የምስራች አለኝ። ኑ እቀፉ።
የምን የምስራች ነው? የምን መጣበቅ ነው? ቆይ
ያዙት።
ማን የተያዘ?
ምሳሌን ያገታት ልጅ ተያዘ።
እሰይ እንኳንም ተያዘ ጋሼ።
ነይ እንጂ ቀፊኝ። ማሂ ምንድን ነው ማሂ?
እሺ ከዚያስ?
ፖሊስ ይህ ወንጀል በጣም አደገኛ ነው እና ሁላችሁም እንፈልጋቸዋለን ብሎናል ነገ። ስለዚህ እንሄዳለን ሁላችንም ነገ ቢሮ። ነይ ቀፊኝ ማሂ።
ይህንን አላምንም።
ምሳሌን ያገታት ወንጀለኛ በቁጥጥር ስር ውሏል ብሎ እንግዲህ ብሩኬ ወደ ቤት ተመልሶ መሀሌትና ቅድስትን ለማብሰር እንግዲህ ደስ ብሎኛል ኑና እቀፉ ስላቸው ቅድስት በጣም ደስ ብሏት አቅፋው ነበረ። ከዛም እንግዲህ ብሩክ ወንጀለኛው ቁጥጥር ስር ውሏል እንኳን ደስ አለሽ ብሏታ ማለት ነው። ቅድስት በጣም ደስ ብሏት እንኳንም ተያዘ ጋሼ በጣም ደስ ብሎኛል እንኳን ደስ አለ ብለዋለች ማለት ነው። እንግዲህ መሀሌት በዚህ መሀል በጣም ደንግጣለች። ይሄ ሊሆን አይችልም ብላ እንግዲህ ራሷን ይዛለች። ምን ሆና ነው ብሎ እንግዲህ ብሩኬም ግራ እየተጋባ ነበረ። ምክንያቱም የወንጀለኛው ተባባሪ እሷ ስለነበረች፣ ምሳሌም እንድትታገት ያደረገችው እሷ ስለነበረች አሁን ላይ የልጁ መታሰር ወይ ደግሞ በሕግ የመያዝ በጣም አስደንግጣታል ማለት ነው። እንግዲህ ማህሌት ካሁን በኋላ የሚያጋጥማት ነገር በጣም ከባድ ነው የሚሆነው። አሁን ላይ ደግሞ ሁላችንም ሕግ ቦታ ላይ ተጠርተናል መሄድ አለብን ብሏታል። ያ ነገር ነው ያስደነገጣት ማህሌት ማለት ነው። ማህሌትና ኤፍራታ እንግዲህ እንዳየናቸው ከሆነ ቅድስትን ከዛ ቤት ማስወጣት ይፈልጋሉ። በፖሊሶችም ትፈለጊያለች። ስለዚህ ፖሊሶች እበራችን ድረስ መጥተው አንቺን ይዘውሽ ከሚሄዱና አንቺ ደግሞ ይህንን ቤት ለቀሽ ውልቅ ብለሽ ወደ ሀገርሽ ብትመለሽ ይሻልሻል የሚል ሀሳብ አቅርበውላት ነበረ። ይምጡ፣ እኔ ወንጀለኛ አይደለውም፣ ምሳሌን ያሳገትኳት እኔ አይደለውም። እንደውም ይምጡ፣ ያኔ ሁሉም ነገር የሚወጣ ይሆናል። ምሳሌም የነገረችኝ ነገር አለ፣ ለፖሊሶቹም የምትነግር ነገር አለ ብላ እንግዲህ አስደንግጣቸዋለች። ማህሌት እንግዲህ የምታደርገው ነገር ነው የጠፋት ማለት ነው። ቡና ሻይ ምናምን እያለች እየቀባጠረች ነበረ። እንግዲህ ሁለቱም እህታማቾች እንግዲህ በጣም አስመሳይ እንደሆኑ ነው የሚያሳየው ማለት ነው። እንደውም ከማህሌት የባሰች ናት ማለት ነው ኤፍራታ። ብሩክ አሁን ላይ ልጄ መታከም አለባት፣ እናቷም በጊዜው ስላልደረስንላት ነው የሞተችው። አሁን ላይ ደግሞ ልጄ በጊዜው ሕክምናውን ካደረገች ትድናለች። ስለዚህ ሞገስ ብር ልትሰጠኝ ይገባል፣ የኔን ንብረት ይዘ አንተ ደግሞ ብርህን እንድትሰጠኝ ብሎ እንግዲህ እየለመነው እየተማጸነው ነበረ። እሱም ምንም ችግር የለውም ግን ደግሞ ጓደኛ የሆነ ያንተን ንብረት መያዙ ነው ትንሽ የከበደኝ ብሎ እያስመሰለ ነበር ያለው። እንግዲህ ብሩክ ታማኝ ጓደኛው ነበረ ለሞገስ። ሞገስ ግን የእሱን ሀብት ንብረትም ለመውሰድ እንዲሁም ደግሞ በጣም ስለሚቀናበት ሚስቱንም እንግዲህ ወሽሞ ይዟል ማለት ነው። እንግዲህ አንዳንድ ጓደኞች በዙሪያችን ያሉ እኛን ለማጥፋት ልክ አስመሳይ ሆነው ይቀርቡናል፣ እኛን ይጎዱናል ማለት ነው። እሱ ይህንን ነገር አያውቅም። እንዲሁም ደግሞ ማህሌት ምሳሌን እንዳሳገተቻት አያውቅም ነበረ። በተቃራኒው እንደውም እሷ ዋሽታው ነበረ። ታስሬ ነበረ እንግዲህ እናንተ መታችሁ ሳትጠይቁኝ ፈታዊ ነበር ምንም ነገር ስላላገኙብኝ ብላ ሰበብ አቅርባለች። ነገር ግን ከኤፍራታ ጋር አንድ ላይ ተመሳጥረው የሰሩት ድራማ ነበረ ማለት ነው። እንግዲህ ቅድስትንም አፋጣ ነበረ። ለምንድን ነው ታስሬ መተሽ ያልጠየቅሽኝ ብላታለች። እንግዲህ ሳትታሰር ታስሬ ነው የተፈታሁት ብላ ብሩክን አሳምና ወደ ቤቷ ተመልሳለች። አሁንም እንግዲህ ብዙ ነገሮችን እያሴረች ነው ያለችው እዛ ቤት ውስጥ። ቅድስትንም ከቤት ለማስወጣት እንግዲህ ከእህቷ ጋር አንድ ላይ ሆነው እያሴሩ ነበረ። ግን ደግሞ ተንኮላቸው አልተሳካላቸውም። ለጊዜው እንግዲህ ቅድስትም ሰርታላቸዋለች ማለት ነው። እንደውም ፖሊሶች ይመጣሉ። ሲመጡ ደግሞ ምሳሌም የምትነግራቸው ነገር አለ፣ ለእኔም ነግራኛለች ስትላቸው በጣም ደንግጠው ስለነበረ ነገሩን ቀላል አድርገው ነው እየተዋት ማለት ነው። እሷን እንጂ እሷን ማስወጣት ነበረ የሚፈልጉት። እንግዲህ ሰበብ አስባብ ፈጥራ ወደ ቤት ተመልሳለች። ሞገስም እንግዲህ ተቀብሏታል። ከአሁን በኋላ ግን ሁሉንም ነገር የሚያውቅባት ይሆናል። ወንጀለኛው በመታሰሩ ቅድስት ደስ ብሏታል።
ነገር ግን መሀሌት በዚህ መሀል ትዋረዳለች። አሁን ላይ ደግሞ ሙሉ ቤተሰብን ፖሊሶች እንደሚፈልጉ ለጥያቄ ብሩክ ሲናገር ነበረ። ያ ነገር አስደንግጧታል። ምክንያቱም የእሷ እጅ እንዳለበት በፊት ተጠራጥሮ ነበረ። አሁን ላይ ግን ሙሉ በሙሉ የእሷ እጅ የለበትም ብሎ ነበረ ብሩክ የሚያስበው። ወንጀለኛው ስለታሰረ ግን ካሁን በኋላ እኔ የሰራሁት ወንጀል ይጋለጥብኛል ብላ ስለፈራች ይሄ ሊሆን አይችልም ብላ እንግዲህ ብሩክንም ሳታቅፈው ትታለች። ከዛ በኋላ እሱ ምን ሆነሽ ነው የሚል ጥያቄ ፈጥሮበታል። ማህሌት እንደሚታወቀው እንግዲህ ምሳሌን ላገተ ሰው እንግዲህ ከአንዴም ሁለቴ ብር አስገብታለት ነበረ። አሁን ላይ እንግዲህ ምሳሌም አምልጣለች፣ አባቷ ደርሶላታል። እንግዲህ በጣም ደስ ይላል። ምሳሌ ከአጋቾች እጅ በመውጣቷ ደስ የሚል ነገር ነው። መድኃኒት ባትወስድ ኑሮ በጣም ከባድ ነበረ። አባቷም ደግሞ ለልጄ ሳልደርስላት እንዴት ይሄ ሊሆን ይችላል? እኔ ለልጄ ምንም እሆናለሁ ብሎ ስለነበረ እሱም እንግዲህ ሀሳቡ ተሳክቶለት ምሳሌን አግኝቷል ማለት ነው። ከበፊት ምስቱ የወለዳትን ልጅ እንግዲህ ያው እናትየዋ በጊዜ ሕክምና ቶሎ ስላልደረስኩላትኝ ነው የሞተችው። አሁን ላይ ደግሞ የመዳን ተስፋ አላት ምሳሌ ብሎ ነበረ ለሞገስም ሲናገር የነበረው ብሩክ። ብሩክ እንግዲህ ልጄ ትድንልኛለች ብሎ እንግዲህ ብዙ ንብረቶቹን እያፈሰሰ ነው ያለው። በዛ ላይ ደግሞ ሙሉ ንብረቱን እንግዲህ ለሞገስ ሰጥቶ ብር ደግሞ እሱ እንዲሰጠው ነበረ የጠየቀው። ምንም ችግር የለውም ብሎ ቃል ገብቶለታል። በሌላም በኩል እንግዲህ ያው ምስቱንም ይዟል ማለት ነው። ምስትየዋም ታዲያ መሰሪ እንደሆነች እሱ ራሱ ያውቃል ሞገስ ማለት ነው። እንግዲህ በስንት ነገር ይበደል። የእውነት ለመናገር የብሩክ character በጣም ነው የሚያሳዝነው። ልጁን ለማዳን ሀብት ንብረቱን ሁሉ እየሸጠ ነው ያለው። ይህንንም ደግሞ የሚገዛው ንብረቱን የያዘው ሞገስ ነው። ሞገስ ደግሞ በሌላ በኩል በጣም በሱ ስለሚቀና እንግዲህ ከመሀሌት ጋር አንድ ላይ በመሆን ብሩክን ብዙ ጊዜ ይበድሉታል ማለት ነው። እንግዲህ በጣም ነው የሚያሳዝነው። ምሳሌ በጣም ብልጥ ልጅም ስለሆነች መሀሌት እሷን ምን እንደምታደርጋት ምን እንደምታስብላት ታውቃለች። ነገር ግን እናቴ አለችኝ ብላ ያለፉት ክፍሎች ላይ ደስ ብሏት ለአባቷም እየነገረች ነበረ። እሱ ከሄደ በኋላ እንግዲህ ያው ብዙም ጊዜ በጣም ነው የምታሰቃያት። እንግዲህ ማህሌት የእንጀራ ልጇን በዚህ መልኩ በማሰቃየቷ እውነት ለመናገር በጣም ነው የምታበሳጨው፣ በጣም ነው የምታናደደው። ከእሷ ይልቅ ደግሞ ኤፍራታ ተብዬዋም ልክ እንደዛው ነው ማለት ነው። ለሀብት ንብረት ነው እንግዲህ ለሀብት ንብረት ብላ ነው ብሩኬን ያገባቸው እንጂ ወዳውና ትዳርን ፈልጋ እንዳልሆነ አይተናል። በተጨማሪም እንግዲህ መሀሌት ለብሩክ ስትል የነበረው ሰራተኛ መቀየር አለብን፣ አሁን ላይም ምሳሌን ያሳገተቻት እሷ ራሷ ቅድስት ናት። ስለዚህ አሁንም ምን ዋስትና አለን ለወደፊቱ ልጅቷን እንዳትጎዳት ስትለው እኔ እኮ ከአንቺ በፊት ነው ቅድስትን የማቃት ብሏታል። እሷ ደግሞ ይህ ነገር በጣም አናዷታል። እንዴት እንደዚህ ትለኛለህ ብለዋለች ማለት ነው። ታዲያ እኔ ነኝ እንዴ እንደዚህ ያደረግኩት ብላው በጣም ተቆጥታ ነበረ። የራሷን ስራ የራሷን ተንኮል እንግዲህ ወደ ቅድስት እያዞረች ነበረ። ቅድስትም ለማህሌት አስረግጣ ተናግራ ነበረ። እኔ ከዚህ ቤት የትም ንቅንቅ አልልም፣ ምሳሌን ትቼ የትም አልሄድም ብላ እምቢ ብላ ነበረ። እኔ ብሩኬ ካመነኝ ይበቃኛል፣ እናንተ አመናችሁኝ አላመናችሁኝ ምሳሌን እኔ አላሳገትኳትም ብላ ስትናገር እንግዲህ እሱን ፖሊሶች ሲመጡ ታወሪያለሽ ብለው ለማስፈራራት ቢሞክሩም ግን በተቃራኒው ቅድስት እነሱን አስፈራርታ እንግዲህ ዝም ብለዋት ነበረ። በስተመጨረሻም ላይ እንግዲህ ያው ወንጀለኛው እንደተያዘ ባወቀ ሰዓት ላይ ነው መሀሌት በጣም የደነገጠችው። ምሳሌም ቅድስት አንቺ እናቴ ብትሆኚ በጣም ነው ደስ የሚለኝ ብላታለች። ከዛም በኋላ ቅድስት በጣም ነው ደስ ያላት። እኔ እህትሽም እናትሽም ነኝ ምንም አታስቢ ብላታለች። እንግዲህ ምሳሌም ደስ ብሏት ለአባቢም ሄጄ መናገር አለብኝ፣ በቃ አንቺ እናቴ ብትሆኚ ደስ ይለኛል ብላታለች። አንቺ እኮ እኔ ከልጅነትሽ ጀምሬ ያሳደግኩሽ ነሽ፣ ስለዚህ እንደ ልጄ ነው የማይሽ፣ ለአባትሽ መናገር አይጠበቅብሽም ብላታለች። ከጎኗ መቆም መርጣለች ማለት ነው። እንደውም ከሰራተኝነት ወይ ደግሞ ከገንዘቧ ይልቅ ለምሳሌ ብላ እዛ ቤት ውስጥ እንደምትኖር ነው የሚያሳየው። እንግዲህ አንዳንድ ሰራተኞች ለቤታቸው ለባለቤቶቹ ወይ ደግሞ ለአሰሪዎቻቸው ታማኝ እንደሆኑ ነው የሚያሳየው ማለት ነው። ይህ ምሳሌ ድራማ እንግዲህ በጣም ደስ የሚል ድራማ ነው። እውነት አስተማሪ ነው። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ ያዘጋጀውላችሁ ቪዲዮ ይህንን ይመስላል። ምሳሌን የምትወዷት እንዲሁም ደግሞ ቅድስትን የምትወዳት ይህንን ቪዲዮ Like በማድረግ ቤቱንም ደግሞ subscribe በማድረግ አበረታቱኝ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ።